ሰላም ሰላም፣ ጤና ይስጥልን ውድ የተከበራችሁ ተመልካቾቼ እንኳን ደህና መጣችሁ። እንዴት ናችሁልኝ? እኔ ያለው እግዚአብሔር ይመስገን። ለመጀመሪያም ጊዜ ወደ እኔ ቻናል የመጣችሁ እንኳን ደህና መጣችሁ። ለማታውቁኝ እንግዲህ ዘቢብ እባላለሁ። ስራዬን ከወደዳችሁት subscribe እና like በማድረግ ቤተሰብ እንድትሆኑ ስል ከወዲሁ ጋብዛለሁኝ። ዛሬ የምንሰራው ሶስት አይነት ነው። በጣም በቀላል መንገድ አንድ ሰዓት ባልሞላበት ጊዜ ውስጥ ቆንጆ ምግብ እንሰራለን። አብራችሁኝ እስከ መጨረሻው እንድትቆዩ እየጋበዝኩኝ ወደ ስራው ገባሁ። አመሰግናለሁ። አሁን የምጀምረው የመጀመሪያ የምንሰራው ድፍን ምስር በስጋ ነው። ድፍን ምስር በስጋ ለመስራት እዚህ ጋር ዘይት፣ ሽንኩርት፣ በዛ ያለ ሽንኩርትን የተጠቀምኩት በደንብ አርጌ ከጠበስኩት በኋላ የምፈልገውን ያህል በርበሬ ጨምራለሁ። ኮስተር ያለ ነው የምሰራው፣ ለዛም ትንሽ በርበሬ ጨመር አርጌ ያለውኝ። ይሄንን ደግሞ በደንብ አርጌ አቁላለዋለሁ። ተመልካቾቼ የውሃ ሳልጨምር በራሱ በእንደዚህ መልኩ ቆንጆ አርጌ እየጠበስኩት ነው። ከዛ አፍልቼ ያዘጋጀሁት ውሃ አለ። እሱን ትንሽ ጠብ እያረኩኝ ማብሰል እጀምራለሁ። እዚህ ጋር ማቁላያ ጥቁር ቅመም አለኝ። ከዚህ በፊት ይሄን ጥያቄ ተጠይቄያለሁ። እኔ ያዘጋጀሁት ከጥቁር አዝሙድ፣ ከነጭ አዝሙድ እና ከኮሮሪማ ነው። በጣም ቆንጆ ነው። ብዙ ልጆች አሳይኝ ብላችኋል። በጣም ይቅርታ busy ስለሆንኩኝ ማዘጋጀት አልቻልኩም። ግን በቅርቡ ደግሞ እንደማሳያችሁ የምጠቀማቸውን ቅመሞች በቤቴ ቃል እገባላችኋለሁ። ግን በጣም ይቅርታ ብዙ ጥያቄ ጠይቃችሁኝ ያልመለስኩኝ አለ። ትረዱኛላችሁ ብዬ ተስፋ አደርጋለሁኝ። የሁላችሁንም ጥያቄ በቅርቡ ይዤ እንደምመጣ ቃል እገባለሁኝ። በደንብ አድርጌ አቁላልቸዋለሁኝ። ከዛ ውሃ ትንሽ ጠብ ጠብ እያረኩኝ በደንብ አብላለዋለሁ። አሁን እንደምፈልገው ቆንጆ ሆኖ ስለተቁላላልኝ እዚህ ጋር አንድ የሾርባ ማንኪያ ከግማሽ ነጭ ሽንኩርትና ዝንጅብል ጨምሬ ይሄንን ደግሞ የተወሰነ አብሬ አበስለዋለሁ። አሁን ስጋውን የምንጨምርበት ሰዓት ነው። እኔ ስጋውን በዚህ መልኩ ነው የቆረጥኩት። የበሬ ስጋን የተጠቀምኩት። በዚህ አጋጣሚ ካለ ስጋም በባዶ በዚህ መልኩ መስራት ይቻላል እና ትንሽም አጥንት አለው አንድ ላይ። ይሄንን ደግሞ የተወሰነ ውሃ ሳልጨምር በደንብ አድርጌ አቁላለዋለሁ። ቂቤ አንድ የሾርባ ማንኪያ የሚያህል ቂቤ ጨምሬያለሁኝ። አሁን በጣም ቆንጆ ሆኖ ደርሶልኛል። ስጋው ሙሉ ለሙሉ መብሰል የለበትም። ድፍን ምስሩ ያው እንደምታውቁት ጊዜ ይወስድ የለም ስናበስለው፣ ለዛ ወደ 30 40% የሚሆን ነው ያበሰልኩት ስጋውን። እዚህ ጋር ለሰስ ያለ ውሃ ነው የምጠቀመው። የምፈልገውን ያህል ውሃ እከልሳለሁ።
አሁን ያው ትንሽ እንደዚህ ተክተክ ብሎ እንደበሰለልኝ እዚህ ጋር አጥቤ ያዘጋጀሁት ድፍን ምስር አለ፣ እሱን እጨምራለሁ። ልክ እንደዚህ በደንብ ሲንተከተክ ያው ድፍን ምስሩን አላበዛሁትም። እየበሰለ በሚሄድ ሰዓት ራሱ እየነፋ እየነፋ ስለሚሄድ እንደዚህ ነው የሚሆነው። አሁን ይህንን በጣም እሳቱን ቀንሼ በዝቅተኛ እሳት መጠን አብስየዋለሁ። ትንሽ ውሃ ስላስፈለገው እዚህ ጋር ትንሽ ውሃ እጨምራለሁ። መከለሻ እና ጨው። አሁን ቆንጆ ሆኖ እንደምፈልገው ደርሶልኛል። እንደዚህ የሚያምር ቆንጆ ድፍን ምስር በስጋ በዚህ መልኩ ደርሷል። አሁን ደግሞ ሁለተኛውን ስራ አብረን እንሰራለን። ሁለተኛውን አይነት የምሰራ ትንሽ ዘይት ካረኩኝ በኋላ ፎሶሊያ፣ የበረዶ ቤት ፎሶሊያን የተጠቀምኩት፣ fresh ኡ ካላችሁ fresh ኡን ብትጠቀሙ በጣም አሪፍ ነው የሚሆነው። ይሄንን ለተወሰነ ደቂቃ አብሬ ጠበስ ጠበስ አደርገዋለሁ ከዘይቱ ጋር። ከዛ ነጭ ሽንኩርት አንድ ሙሉ የሻይ ማንኪያ ዝንጅብልና ነጭ ሽንኩርት እጨምርና ዝቅተኛ በሆነ እሳት አብሬ አበስለዋለሁ። ብዙም ሳይቆይ ሽርምር የተከተፈ አንድ ራስ ሽንኩርት አለኝ፣ እሱን እጨምራለሁ። ከድኜ እሳቱን ቀንሼ steam አድርጎ እንዲያበስለው እከድነዋለሁኝ። ይኸው አሁን እንደዚህ ሆኖ ቆንጆ ሆኖ እየበሰለልኝ ነው። ውሃ አልጨምርበትም። ይሄንን ስሰራ እንደ ምርጫችሁ ነው። ጠበስ ጠበስ አድርጌ ስለምሰራ ነው። አንድ የተላጠ ቲማቲም ጣዕሙን ቆንጆ ነው የሚያደርግልን። ይህንን ደግሞ አንድ ላይ ለተወሰነ ደቂቃ አበስለዋለሁ። ተመልካቾቼ ያው እንግዲህ ፎሶሊያው በዚህ መልኩ ደርሶልኛል። እዚህ ጋር ያዘጋጀሁት ድንች አለ። ቀጠን ቀጠን አድርጌ ነው የቆረጥኩት። ጨው እጨምራለሁኝ። ማንኪያው ትንሽ ስለሆነ ነው የበዛ እንዳይመስላችሁ። ይህንን ደግሞ ከድኜ በእንፋሎቱ እንዲበስል አደርገዋለሁ። ይኸው ድንችና ፎሶሊያው ደግሞ በዚህ መልኩ ደርሷል። ከፈለጋችሁ እናንተ ካሮትን ብትጨምሩበት በጣም ነው የሚጣፍጠው። በዚህ መልኩ ቆንጆ ሆኖ ደርሶልኝ የተወሰነ ስለሚቀረው ድንቹ ትንሽ ብቻ አብሬ steam ካረኩት በኋላ እዚህ ጋር ከትፌ ያዘጋጀሁት ቃሪያ አለ። እሱን ከጨመርኩኝ በኋላ ይሄኛውም ሁለተኛውም ደርሷል። በጣም ፈጣን የፎሶሊያ በድንች አሰራር ነው፣ ግን በጣም ነው የሚጣፍጠው። አሁን ደግሞ ወደ ሶስተኛው በየአይነት እናልፋለን። ዘይት የምፈልገውን ያህል ካረኩኝ በኋላ እዚህ ጋር በጣም ይቅርታ ቪዲዮ ተቆርጦብኝ ነው። ሽንኩርቱንና የተፈጨ ተልጦ የተፈጨ ቲማቲም አንድ ሁለት ቲማቲም አንድ ላይ ነው የጨመርኩት። ከዛ ይሄንን የተወሰነ አበስለዋለሁ። ብዙም ሳልጠብቅ እዚህ ጋር ትንሽ እርድ እጨምራለሁኝ። ግን በጣም ነው የሚጣፍጠው። ጤናማ የምግብ አሰራር ነው ማሳያችሁ ዛሬ። እዚህ ጋር ነጭ ሽንኩርት አንድ የሻይ ማንኪያ ከፍ ያለ ሞልቼው ነው። ነጭ ሽንኩርቱና ዝንጅብሉ ጣዕሙን በጣም ቆንጆ ነው የሚያደርግልን። ሌላ ቅመም አልጠቀምም። ግን እናንተ የምትፈልጉት አይነት ቅመም ያጣፍጥልኛል የምትወዱት አይነት ቅመም ካለ የሰራኋቸው ምግቦች ውስጥ ጨምራችሁ መጠቀም ይቻላል።
አሁን እንደዚህ ሆኖ ቆንጆ ሆኖ ተቁላልቷል። እንዳያችሁት ነው። ቆንጆ ሆኖ እየበሰለልኝ ነው። ውሃ ከልሳለሁ። በጣም ሳይበዛ አነስ ያለ ውሃ ጨምራለሁኝ። ብዙም አልተንተከተከም ውሃውን። እዚህ ጋር chickpeas ኡ ምንድን ነው ያደረኩት? Overnight ዘፍዝፌው አደርኩና ጠዋት ላይ አጥቤ በጨው ቀቀልኩት። በጣም ነው የሚጣፍጠው። ስንሰራውም ለቶሎ እንዲደርስልን ይረዳናል። እሱን የምፈልገውን ያህል chickpeas ኡን፣ ሽምብራ ዱቤ ነው፣ እጨምራለሁ የምፈልገውን ያህል። ይህንን ከድኜ አበስለዋለሁ በዝቅተኛ እሳት። ያው እንደዚህ ሆኖ ቆንጆ ሆኖ እየደረሰልኝ ነው። Chickpeas ኡም ስለበሰለ ብዙም ጊዜ አይወስድም። ይሄን የተወሰነ አበስለዋለሁ ድጋሜ። ተመልካቾች፣ chickpeas ኡ እንግዲህ ቆንጆ ሆኖ ደርሶልኛል። እዚህ ጋር ቀዩን የማያቃጥለውና የሚያቃጥል ቃሪያ ጨምሬያለሁ። እሳቱን አጥፍቼ ደግሞ ጠረጴዛ ላይ ምን እንደሚመስል አብረን እናያለን። የዛሬ የምግብ አሰራር በጣም ቀላል፣ ለእራት፣ ለምሳ በፈለግነው ሰዓት ቶሎ የሚደርስ የምግብ አሰራር ነው። እዛ ጋር ደግሞ አራተኛው ከዚህ በፊት ድንች በተፈጨ ካሮት አሳይቻችኋለሁኝ። በዚህ መልኩ እንግዲህ አቅርበን እኛ ተመግበናል። በጣም ነው የሚጣፍጠው። ልጆቼም በጣም ወደውት የተመገቡት ምግብ ነው። እናንተም ደግሞ ካልሞከራችሁት ከዚህ በፊት በቀላል መንገድ ሰርታችሁ ተመገቡልኝ፣ ትወዱታላችሁ። የዛሬ ቪዲዮ ይሄን ይመስል ነበረ። እዚህ ጋር በቃለሁኝ። ከወደዳችሁት ታዲያ like ማድረጋችሁን አትርሱ። አዲሶች subscribe በማድረግ ቤተሰብ እንድትሆኑ ስል በአክብሮት እጋብዛለሁኝ። በሌላ በአዲስ ቪዲዮ እስከምንገናኝ በያላችሁበት ዓለም ዳርቻ ሰላም ሁኑልኝ። መልካም ቀን። Bye bye።